በማታ ነው ጎርፍ የገባባቸው። አብዛኛው በቀን የገባባቸው። ምንም በቃ አካባቢው ሙሉ ለሙሉ በጎርፍ ተውጧል ማለት ይቻላል። እና የዚህ ዘላቂ መፍትሄ ግድብ የተባለው ነገር በመንግስት ሊታይላቸው ይገባል። ለሆነ ያህል አልሚዎች ተብሎ የተገደበ ግድብ ይህን ሁለት ቀበሌ አባወራ፣ ይህን ሁሉ በሺ የሚቆጠር አባወራዎች ተፈናቅለው ከየቤታቸው ቤታቸው መኖሪያቸው ቀያቸውን ለቀው ተሰደዋል። ይህ ደግሞ በየአመቱ ክረምት የሚፈጸም ነገር ነው። የት ይሄዱ? የት ይሄዱ? ርስታቸው ነው፣ ቤታቸው ነው፣ ንብረታቸው ነው። ያብስ እንደገና አርሰው የተከሉት በቆሎ፣ ልጆቻቸውን የሚመግቡበት በቆሎ ወድሟል፣ ቀንጭሯል። በቆሎ ጥቅም የለውም፣ አላፈራም ፍሬ። ይሄ ውሃ 2-3 ወር ይተኛል እንደዚህ፣ በቆሎውም ያስተኛዋል፣ ስሩ አይችልም። እና ታውቃላችሁ እኒህ ማህበረሰብ በረሃብ ተርበዋል አልተራቡም? ልጆቻቸው ተርበዋል አልተራቡም? ተርበዋል። ይሄን ለምንድን ነው ማየት ያቃታችሁ? ትልልቅ ባለስልጣናት፣ የስልጤ ዞን፣ የስልጤ ክልል ባለ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች፣ ወደ ተመልካቾቼ፣ ወዳጆቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለጎፍላላ ቀበሌ ወረዳዎች ማለት ነው። ስልጤ ዞን ጎፍላላ ቀበሌ ውስጥ ነው ይሄ ድርጊት የተደረገው። ይሄ ድርጊትም ባህርም አይደለም ወይንም ምንጭ አይደለም፣ እንትን ፈንድቶ ነው። ምንድነው ግድብ ፈንድቶ ግድብ እንትን ብሎ ፈርሶ ወደ እነሱ ነው የተጋዘው። ግድብ የግድብ ነው እና እዛ አካባቢ ቆይ ቀበሌ ወረዳ ምናምን ያኔ መንግስት የለም እንደ እዛ የቦታው መንግስት የለም። እንዲህ ሲመጣ 7 አመቱ ነው፣ 15 አመቱ ነው፣ 7 አመቱ ነው እንዲህ መሆን ከጀመረ እያሉ ነው። እና ለምንድን ነው ፍትህ የማይጠየቅላቸው? ለምንድን ነው ከእነሱ ጎን የማይሆኑት ማለት ነው? የዛ አካባቢ ቀበሌዎች እንዲሁም አስተዳደር ነው የሚባለው፣ የዛ ሀገር አስተዳደር፣ የስልጤ ዞን አስተዳደር እንዴት አይጎበኛቸውም? ሁሌ 7 አመታችን ነው እንደዚህ በየጊዜ ክረምት ጥለቀለቃን ነው ያለው የሚሉት አርሶ አደሮች ምስኪኖች። እንግዲህ የስልጤ ስልጤ ማለት የስራ ሰው ክቡር፣ የስራ ሰው ነው፣ ክቡር ነው ማለት ነው። እና ለፍቶ ደክሞ የሚበላ ለሌላው የሚያከፋፍል ነው የስልጤ ዞን ማለት ነው። እና ስልጤዎች ማለት እና ለምንድን ነው የማይታዩት? ጠንካራ የሚሆን ሆኖ የሚሰሩትን ማበረታታት ነው እንጂ ለምንድን ነው ዝቅ አድርጎ ማየት? አሁን ብዙ አሁን በቅርብ ጊዜ አሁን በዚህን ሰሞን ነው ፍትህ እያገኙ ያሉት። በዚህን ሰሞን ነው ሰዎች ሄደው እየጎበኙ ያሉት። እና እንደውም እንትና ማስተር አብነት በቀደም የሆነ ቦታ የመሬት መንሸራተት ተጀምሯል እና እነሱን ሄደን አግዘን ከዛም በኋላ ስልጤ ዞን ሄደን ጎፍለራ ቀበሌ እናግዛለን እያለ ነበረ። ለምን ይሄ ቅድማ ለእነዚህ መስጠት አለባቸው ለስልጤ ዞን ማለት ምክንያቱም የሚተኙበት የለ፣ የሚያድሩበት የለ። ይሄው ድንበራቸው አያችሁ። ይሄ አሁን ይሄ ጎርፍ ተጥለቅልቆ፣ ጎርፍ ሳይሆን ድንበር ተጥለቅልቆ ነው ይሄ ነገር ሀገሪቱን የሞላው የስልጤ ዞንን ማለት ነው። እና በጣም ያሳዝናል። ከባድ ነው። ምስኪን ናቸው እነሱ። እንደዚህ እንሰራለን እንኖራለን ብለው አርሶ አደሮች እየሰሩ በየአመቱ እንዲህ የሚሆንባቸው ከሆነ በጣም ከባድ ነው እላቸዋለሁ ውዶቼ። ለምንድን ነው መሆን ያለበት? ለምን ይሆናል? ፍትህ ሁላችንም ፍትህ መጠየቅ አለብን። አሁን ምስኪኖች የት ነው የተጠለሉት? ትምህርት ቤት ነው ተጠልሎ እየኖሩ ያሉት። ለምን መቀመጫ የላቸውም፣ መተኛ የላቸውም። እንዴ የገረመኝ ነገር ድመቷ ማለት ነው፣ አብዲ ስልጤው ለቆ ማለት ነው። ድመቷ ማለት ነው መሆን የት ትግባ? መሬት ከወለደች ከወረደች ይሰምጣታል። በዛ ምክንያት በቤቱ ላይ ወጥታ ውሩ ትላታለች ሴትይቱ ማለት ነው ምስኪን። ከዛ አብዲ ደግሞ ነይ ፍትህ ይጠየቅልሻል፣ መንግስት ያውቅልሻል ችግርሽን ይላታል ማለት ነው። እና መንግስት ያውቅልሻል ችግርሽን ይላታል ማለት ነው። እና ለምንድን ነው የሚሆነው ይሄ ነገር ማለት ነው? እና ፍትህ ይገባዋል እና እላችኋለሁ ውዶቼ፣ ተገቢ አይደለም ይሄ ነገር፣ እንዲህ መሆን የለበትም ይሄ ነገር መታየት አለበት። እርዳታም ለነሱ መደረግ አለበት። ለምን ሁሉ ነገራቸው ጎርፍ በልተዋል። ህይወታቸውን ጎርፍ በልቶታል። ኑሯቸውን ጎርፍ በልቶታል። ምንም የላቸውም። አያችሁ አይደለም? እንዳለ ነው የሚውጣቸው ማለት ነው። እና ያስቸጋሪ ነው። በየጊዜ በየአመቱ እንዲህ የሚሆን ከሆነ ከባድ ነው። ሁላችሁም ፍትህ ለጎፍለላ ቀበሌዎች እያላችሁ ሁላችሁም ቪዲዮ ከሰራችሁ ኢንሻአላህ መንግስትም ይደርስላችኋል። ያ ግድቡም ደግሞ ይሰራል ማለት ነው። እኛ ከተባበር እርስ በርስ ከተነቃቃን የማይደረግ ነገር የለም። እንድረስላቸው። በእጃችን እጃችንም ያለ ነገር 50 100 ብር ማንንም አትጎዳም። ለምለም እንትን ከፍታለች፣ WhatsApp group ከፍታለች። ለምለም ጋር ታገኙታላችሁ። የ WhatsApp group ን ተቀላቀሉ፣ እንርዳቸው እላችኋለሁ ውዶቼ። Like አድርጉ ደግሞ።